አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን። ከጣና ሰማይ ስር የተቸረው ጃኖ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አብራሽ ኩሩ የተቸረው ግርማ ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ፊት ለፊት ተጋዳይ ፋኖ እንደመጋኛ ኧረ ተው በሉት ያምባል ሁሉ ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ።
ከአማራ ፋኖ ሸዋ እዝ የተላለፈ አስቸኳይ የሰብአዊ እርዳታ ጥሪ። ሰፊው የአማራ ሕዝብ ወደ ህልውና ጦርነት ከገባ ዓመታትን ማስቆጠሩ ይታወቃል። ስለሆነም አውዳሚውና አረመኔው የብልጽግና አገዛዝ በአማራ ሕዝብ ላይ ከአርሶ አደር ንብረት ማቃጠል፣ መዝረፍ፣ ማውደም ጀምሮ ትምህርት ቤቶችን መዝረፍና ከጥቅም ውጭ ማድረግ፣ የእምነት ተቋማትን ኢላማ ያደረገ ርኩሰትና ምሽግ ማድረግ ብሎም የከተሞችን መሠረተ ልማት መዝረፍና ማቃጠል እንዲሁም ንጹሐንን፣ ሕፃናቶችን፣ ሴቶችና አዛውንቶችን በመጨፍጨፍ ለአማራ ሕዝብ ያለውን መራራ ጥላቻ በተደጋጋሚ ሲያሳይ ቆይቷል። አሁንም እያሳየ ይገኛል። ይህንን የአማራን ሕዝብ መጨፍጨፍና የኢኮኖሚ ውድመት በመከላከል ሕዝባችንን ከፈጽሞ ጥቃት ለመታደግ ብሎም አምባገነኑን ያገዛዙን ስርዓት ለማስወገድ የአማራ ፋኖ ሸዋ እዝ ከባድ ተጋድሎ እያደረገ ይገኛል። በመሆኑም የአማራ ፋኖ ሸዋ እዝ በተቆጣጠራቸው አካባቢዎች አስቸኳይ ሰብአዊ ድጋፍ ስለሚያስፈልግ የትግሉ ደጋፊ ወገኖች ሁሉ አስፈላጊውን ትብብርና ድጋፍ እንድታደርጉልን እንጠይቃለን። የአማራ ፋኖ ሸዋ እዝ ሀብት አሰባሳቢ ኮሚቴ።
ጤና ይስጥልኝ ዶክተር አብደላ፣ እንደምን አለ? ደህና ነህ ሆይ? ሰሞኑን አልተገናኘንም ነበረ። ደህና ነህ ሆይ? እንዴት ነህ?
ይመስገን። እንዴት አላችሁ? እንዴት ከረማችሁ? እንዴት ሰነበታችሁ?
አለን አለን። እንግዲህ በእናንተ በኩል በአማራ ፋኖ ሸዋ እዝ በኩል ከፍተኛ የሆነ ትንቅንቅ እየተደረገ መሆኑን በተለያየ ጊዜ ያው ከዚህ በፊትም ስንገልጸው የቆየ ነው። አሁንም አዳዲስ ጉዳዮች አሉና በምን ሁኔታ ላይ ነው አሁን ያላችሁት? ምንድን ነው? እንዴት ልትገልጽልን ትችላለህ አሁን ያለውን እንቅስቃሴ?
መልካም፣ እንግዲህ አንተም እንዳልከው የአማራ ፋኖ ሸዋ እዝ ምናልባት በተለይም ስርዓቱ ለአንዴና ለመጨረሻ ጊዜ ፋኖ የሚባል ነገር አይኖርም፣ የአማራን ሕዝብም እሱ አለዋስትና አስቀራለሁ ብሎ መንቀሳቀስ ከጀመረ almost አንድ ወር አካባቢ ሆነዋል። ያለ የሌለ ኃይሉም በሰማይም በምድር ያለውን ሁሉ ኃይል መሳሪያዎች እየተጠቀመ ይገኛል። ከዚህ ከጥቃት ከሚሰነዝርባቸው አካሎች ውስጥ አንዱ የሸዋ እዝ፣ የአማራ ፋኖ ሸዋ እዝ ነው። ሰሞኑንም እንግዲህ በእኛ በአማራ ፋኖ ሸዋ እዝ ባሉ አምስት ክፍለ ጦሮች ውስጥ ቢያንስ በሶስቱ ላይ ሙሉ በሙሉ በሚባል ደረጃ ውጊያ ላይ ነው የነበረው። ከዚህ መካከል እንግዲህ ግንባር ቀደሙን የሚይዘው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነው። በተለይም የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ፊት አውራሪ አስማረ ዳኜ ብርጌድ ተደጋጋሚ የሆነ ስርዓቱ ትንኮሳ የማድረግ ሙከራ አድርጎ ነበር። እሱንም በተገቢው መንገድ መክቷል። የመጣውን ኃይልም ግማሹንም እስከ መጨረሻው ያሰናበተ ሲሆን ከፊሉን የመበታተን እና ቁሳዊ እና እንዲሁም የአካል ጉዳት በማድረስ ይህን ሲወጣ ሰንብቷል። ከዛም በመቀጠል በተለይ የአማራን ሕዝብ አስፈጃለሁ ብሎ በተለይም እዚህ ሀገር ማነው አሳግርት ወረዳ ጊና ሀገር ተቀምጦ ለመከላከያ ራሱ መከላከያ ብሎ ለሚጠራው ለአድማ ብተናና የሚሊሻ አመራር በመሆን ሲያስፈጅ የከረመ አንድ ባንዳ የሚሊሻ አመራር አካል የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ፊታውራሪ አስማረ ዳኜ ብርጌድ የልዩ ተወርዋሪ አካላት ቀጥታ ቤቱ ድረስ በመሄድ እርምጃ ወስደውበታል። እሱም እንግዲህ ላይመለስ የተሸኘበት ሁኔታ ላይ ያለው። ከዛ በመቀጠል የሚይዘው የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር፣ እሱም እንግዲህ በመርሃ ቤቴ እና አቅጣጫ አካባቢው የሚንቀሳቀስ እንዲሁም በሞረትና ጅሩ ወረዳ አካባቢ ለሚን ጨምሮ ወረዳ ላይ የሚንቀሳቀስ ጠንካራ ክፍለ ጦር ነው። ይሄ ክፍለ ጦር እንግዲህ በተለይም የተለያዩ ብርጌዶች አሉ። በተለይ የዚህ ጀማ በረሃ አካባቢ ከለሚ ወረድ ብሎ ማለት ነው። እዛ አካባቢ ተደጋጋሚ ጠላት ትንኮሳ አድርጎ ነበር። እዛም በሚገባው ልክ የተቀጠቀጠበትና ሰብአዊና ቁሳዊ ሀብት ያጣበት ነው። ከዛም በብስጭት በሚመስል መንገድ ያገኘውን ሁሉ በማፈስ እርምጃ በመውሰድ ሕጻናትን ሳይቀር በመደብደብ በመግደል የአርሶ አደሩን ሰብል በማቃጠል በከባድ መሳሪያ ከርቀት ሆኖ በመወርወር እዚህ ላይ ጉዳት ሲያደርስ የከረመበትና በምትኩ እሱ ከፍተኛ ኪሳራ ያስተናገደበት ጊዜ ሆኖ ነው ያለፈው። በሌላ መንገድ ከዚሁ ጋር ተናባቢ የሚሆነው የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር፣ እሱም እንግዲህ በአንድ ቀን ወደ አራት የሚደርሱ ግንባሮችን በተለያዩ ሻለቆች ጥቃት የሰነዘረበት ነው። የመጀመሪያውና ግንባር ቀደሙን የሚይዘት ነው። እዚህ በአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ጋተውና መብረቁ ብርጌዶች ታሪካዊቷን የአንኮበር ከተማ ከጠላት ለማስለቀቅ እንቅስቃሴ የተደረገበት ነው። ምናልባት እሱ በሌላኛው አደረጃጀት ያለን ታሪካዊቷን ጎርጎን እና አልያምባ የሚባሉ ከተሞች ላይ ይንቀሳቀስ የነበረው የአፄ ዘርዓ ያዕቆብ ክፍለ ጦር ጣይቱ ብርጌድ ይንቀሳቀስ ነበር። እሱን ለመደምሰስ እንቅስቃሴ ሲያደርግ ሁለቱ ማለት የአማራ ፋኖ ሸዋ ዕዝ እና ሌላኛው ሸዋ ላይ የሚንቀሳቀሰው ሌላኛው አደረጃጀት በጣምራ አንኮበር ላይ የተሰራው ኦፕሬሽን ትልቅ ድል የተገኘበት ትልቅም ውጤት የተመዘገበበት ነው። ይሄ እንግዲህ ባለፈው ቅዳሜ ማለት ነው። ይሄ አንዱ ነው። ሌላውና ሁለተኛው በትልቁ ሲካሄድ የነበረው እንዲሁም ልዩ ድል የተመዘገበበት በአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር መብረቁ ብርጌድ በተወሰነ የናደው ክፍለ ጦር ተጨምሮበት ማለት ነው በሞረትና ጅሩ ወረዳ እነ ማን ነው አረጋ ከበደና ተመስገን ጥሩነህ የሰብል ጉብኝት ያደርጋሉ ተብሎ ነዋሪ ከተማ ላይ ለእሑድ ሽር ጉድ ሲሉ ያንን ለማስተካከል በሚመስል መንገድ በሰላም መጥቶ እንዲመለስ በማሰብ የአማራ ፋኖ ሸዋ ዕዝ መብረቁ ብርጌድ በዛ ወረዳው ላይ ሙሉ ይንቀሳቀስ ስለነበር በተለይም ጅሁር ንዑስ ወረዳ ነው። እሱን ለማስለቀቅና ለእሁዱ ዝግጅት ነጻ ለማድረግ አካባቢውን በሚል እንቅስቃሴ አድርጎ ነበረ። ይሁንና ግን በጣም ከፍተኛ የሆነ ቁሳዊና ሰብአዊ ሀብት ጉዳት ያስተናገደበት ነው። በጣም የሚገርም ነው። ይሄንን አንድ ድንቅ የሚያደርገው ይሄን ኦፕሬሽን ወይም ደግሞ ይሄንን የተካሄደ ውጊያ የአማራ ፋኖ ሸዋ ዕዝ መብረቁ ነጎድጓድ ክፍለ ጦር መብረቁ ብርጌድ እና ሌሎቹ በፋኖ አደረጃጀት ብቻ ሳይሆን ማህበረሰቡ እንደ ማህበረሰብ ልቅም ብሎ ወጥቶ ጠላት ሲገባ መንገድ የዘጋበት፣ አልፎ ሲሄድም በተለይ እንደምታውቀው ጅሩ የስንዴ ነው። አሁን ወቅቱ በጣም የሰብልና እህሉ በጣም ከሚገባው በላይ የነበረበት በመሆኑ በየሰብሉ ውስጥ ሆኖ የገባለሁ ብሎ ያለውን መንገድ ከዘጋ በኋላ በርካታውን መከላከያ ህዝቡ ከፋኖ አደረጃጀት ጋር ሙሉ በሙሉ ወጥቶ የተዋጋበትና ጠላትን አይቀጡ ቅጣት የቀጣበት ነው። ሲገባ መንገድ ዘጋበት፣ በኃይል ለማስከፈት ሞከረ፣ ዝም አሉት፣ አስገቡት። ከገባ በኋላ ግን መውጫ አሳጥቶ እዛው ሙሉ በሙሉ በሚባል ደረጃ ጠላት የራሱን መከላከያ ብሎ የሚጠራው ያገዛዙ ወንበር አስጠባቂ እና ሚሊሻና አድማ ብተና እዛው የቀረበት ነው። ማህበረሰቡ በእውነት የጅሩ ህዝብ በጣም መመስገን ያለበት ህዝብ ነው። ሙሉ ከልጆቹ ጋር እንትን ያለው መጨረሻ ላይ ጠላት ካስገቡት በኋላ ወደ ጅሁር ማለት ነው የአርሶ አደሩን ሙሉ በሙሉ ንብረት የዘረፈበት፣ የእናቶችን የሴቶችን ወርቅ ሳይቀር የዘረፈበት፣ እህል የዘረፈበት፣ ዱቄት ሳይቀር ሰርቆ፣ ሽሮ በርበሬ ሳይቀር እወጣለሁ ሲል መንገድ ላይ ተቀጥቅጦ የያዘውንም ጥሎ እዛው እስከ መጨረሻው የተሰናበተበት ተመሳሳይ ሰዓት ላይ የተሰራ ኦፕሬሽን ነው። ጅሩ እንግዲህ ጀግንነቱን ያስመሰከረበት ነው። ወደዛው ነው አልቆ ያለቀው። አስከሬኑንም እያንጠባጠበ የሄደበት ነው። ይሄ ቅዳሜ ዕለት ማለት ነው። በዛው በተመሳሳይ ሰዓት ሌላው ጀብዱ በአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር መብረቁ ብርጌድ አማካኝነት የተካሄደ ኦፕሬሽን ነው። ይሄ ኦፕሬሽን እንግዲህ ደብረ ብርሃን ከተማ እቴጌ ጣይቱ ክፍለ ከተማ በተለምዶ ኩኬለሽ እና ሳራ ሚካኤል የሚባል አካባቢ በተመሳሳይ ሰዓት ማለት ነው የተደረገ ኦፕሬሽን ነው ማለት ነው። ምናልባት አንኮበር ያለውን ኃይል ሄዶ አስከፍታለሁ በማለት ሙከራ አድርጎ ነበር። እዛው የተቀጠቀጠበት ነው። ደብረ ብርሃን ከተማ ገብተው አተራምሰውት ነው የወጡት። በጣም ከፍተኛ ጉዳት ያስተናገደበት ነው። ስለዚህ መብረቁ ብርጌድ በተመሳሳይ ሰዓት ሶስት ቦታ ኦፕሬሽን የሰራበት ነው። በሌላ መንገድ አሁንም ከደነባና ከመንዲድ አካባቢ ጥቃት ለመሰንዘር የተንቀሳቀሰውን ኃይል እንደምታውቀው ታሪካዊቷ አንጭቆረር ከተማ ላይ በዛ በመሄድ የአማራ ፋኖ ሸዋ ዕዝ አንበሳ ብርጌድ ኃይሉን ያዛቡበት ነው። በሌላ መንገድ አሁንም ወደዛ ወደ ጅሩ ቀጠና እንዳይንቀሳቀስ በታች በጅሩ አርሴማ በኩል የተንቀሳቀሰው የናደው ክፍለ ጦር እሱንም በመጠጋት ወደ ደነባ ያንን የኃይል ማዛባት ያደረገበት እና የተመታበት ሁኔታ ነው ያለው። እንዲሁም በዛው ቀን ማታ መሻሽ ላይ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር አንበሳ ብርጌድ ደብረ ብርሃን ከተማ አስተዳደር በሚገኘው ጠባሴ ክፍለ ከተማ በተለምዶ ምንድን ነው አንጎለላ ኪዳነ ምሕረት ወይም ደግሞ ሰሚነሽ የሚባል አካባቢ የአገዛዙ ፌዴራል ፖሊስና በአንድ አድማ ብተና የሰፈረበትን ካምፕ ሙሉ በሙሉ በመደምሰስ እና በመበተን ሙትና ቁስለኛ ሆኖ የተበተነበት፣ ካምፑንም ለ5 ሰዓት የሚሆን ያክል እንደተቆጣጠረው የአማራ ፋኖ ሸዋ ዕዝ ማለት ነው ነጎድጓድ ክፍለ ጦር አንበሳው ብርጌድ በመቆጣጠር ከምሽቱ 5 ሰዓት እስከ 8 ሰዓት በነበረው ውጊያ ከደመሰሱ በኋላ እስከ ንጋት ድረስ ተቆጣጥረው ሚሽናቸውን ጨርሰው የወጡበት ልዩ ኦፕሬሽን ነው ማለት ነው። እንዲሁም በትናንትናው ዕለት ከአማራ ይኸው የአማራ ፋኖ ሸዋ ዕዝ አንበሳው ብርጌድ አርበኛ ፊታውራሪ ገበየሁ ሻለቃ በመንቀሳቀስ ወደ ከአማራ ክልል ራሱ ኦሮሚያ ብሎ በከለለው መንዲዳ በምትባል አካባቢ እንዲሁ ድንቅ ኦፕሬሽን የተሰራበት ሁኔታ ነው የነበረው። ከዚህ ጋር ተናባቢ የሆነውና ትልቁ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ሁለት የአገዛዙን አቅሞች በቁጥጥር ስር የዋለበት ነው። አንደኛው እንግዲህ የአገዛዙ አቅም የመረጃና ደህንነትና የፋይናንስ አቅም ነው። ምናልባት የፋይናንስ አቅሙን የሚያጠናክር አንድ ትልቅ የፋይናንስ ሰው በቁጥጥር ስር አውሎ ምርመራ እያካሄደ ነው ያለው። ይህ እንግዲህ ግለሰብ የገንዘብ ምንጩን የሚያሳልጥ የነበረ ነው። በአማራ ፋኖ ሸዋ ዕዝ መብረቁ ብርጌድ እና አንበሳ ብርጌድ አማካኝነት በቁጥጥር ስር እየተጣራበት ነው። ሌላው የአገዛዙ ቁልፍ የመረጃና ደህንነት ሰው ከነሙሉ የስልክ ቅጂውና ከነሙሉ መረጃው በቁጥጥር ስር የዋለበት ሳምንት የነበረበት ነው። እንግዲህ ሳምንቱ ከአንተ ጋር ከተለያየ ወዲህ የነበሩትን የ3 ቀን ሪፖርት ከቅዳሜ ጀምሮ ነው እያቀረብኩልህ ያለሁት ማለት ነው። ጋሽ እሱ ባለው መሰረታዊና ዋናው ጉዳይ የዛሬውን ውሎ የተወሰነ ሀሳብ ልሰጥህ ነው የደወልኩልህ። እሱ ምንድን ነው ጋሽ እሱ ባለው፣ ዛሬ በደብረ ብርሃን ዩኒቨርሲቲ ውስጥ የደብረ ብርሃን ዩኒቨርሲቲ መምህራንና የአስተዳደር ሰራተኞች ሙሉ በሙሉ ስብሰባ እንዲወጡ በማስፈራሪያ ጭምር ተሰብስበው ነበር። ስብሰባውን እንግዲህ የስብሰባው ዋና ዓላማ ምንድን ነው? ፋኖን ከህዝቡ መነጠል የሚል ነው። ሰብሳቢዎቹ ደግሞ ሶስት ትላልቅ አመራሮች ናቸው። አንደኛው ሌተናል ጄኔራል ሹማ አብደታ የሚባል የልዩ ዘመቻ ወይም የኮማንዶ አዛዥ የሆነ አንድ ግለሰብ ነው። ሁለተኛው የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ የሚባለው አቶ በድሉ ብሸት ነው። ሶስተኛው የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት የሆነው ዶክተር ንጉስ ታደሰ እንደምታስታውሰው ከዚህ በፊት በእኛ ቁጥጥር ስር ውሎ ከእስር የተፈታው ማለት ነው።
ሰላም ጤና ይስጥልኝ ወገኖች፣ እንዴት አላችሁ? ኢንጂነር ደሳለኝ ተስፋ እባላለሁ። በአማራ ሕዝብ ላይ በተደራጀ መልክ ለዘመናት እየተፈጸመ ያለው አረመኔያዊ የዘር ፍጅት፣ መፈናቀል፣ ከፖለቲካ መገለል
እነዚህ ሰዎች ስብሰባ ሰብስበው ፋኖን ከህዝብ እንዴት እንነጥል የሚል ሀሳብ ይዘው የውሸት ትርክት የያዘ ዶክመንተሪ ይዘው ነበር የቀረቡት። ዶክመንተሪው እንግዲህ በሶስት ነገሮች ላይ የሚያጠነጥን ነበር። አንደኛውና የመጀመሪያው ጎንደር አካባቢ፣ ማዕከላዊ ጎንደር አካባቢ ፋኖ ዘረፈ የሚል የውሸት ድርሰት ያለበት ዶክመንተሪ ነው። ሁለተኛው እና መሰረታዊው የሸዋ ውስጥ አንጾኪያ ገምዛ አካባቢ አንድ ግለሰብ በፋኖ በታጠቁ ኃይሎች ሲገደል ሲመታ የሚያሳይ ተንቀሳቃሽ ምስል ማለት ነው። እሱን የሚያሳይ ነው። ሶስተኛው ድርድርን በተመለከተ አርበኛ ዘመነ ካሴ ከእብድ ጋር አንደራደርም በሚል ይዘውት የቀረቡትን ነው ያሳዩት። ይህንን ካቀረቡ በኋላ ጀኔራል ሹማ አብደታ የሚባለው ያገዛዙ ወንበር አስጠባቂ በእያንዳንዱ ምስሎች ላይ በዶክመንተሪዎች ላይ ሀሳብ እንዲሰጡ ጠይቆ ነበር። ሀሳብ ግን የሚሰጥለት አላገኘም። ሀሳብ የሚሰጥለት አላገኘም። ከዛ እስቲ በፖለቲካ አመራር በሚባለው ለአቶ በድሉ ውብሸት እድሉን ሰጠው። እሱም እንዲናገሩ የተለያዩ ነገሮችን ለመጠቀም ሞከረ፣ አልተሳካም። በሶስተኛ ደረጃ እንዲህ ሀሳብ እንዲሰጥና እንዲናገሩ እድል የተሰጠው ለዩኒቨርሲቲው ፕሬዚዳንት ለዶክተር ንጉስ ታደሰ ነበር። እሱም ያለው ምንድን ነው? በነገራችን ላይ ዶክተር ንጉስ ታደሰ እኔ ስብሰባ መሰብሰቡንም እዚህ ግቢ ውስጥ አልደግፍም፣ ወታደሮቹ ስላሉ ፈርቼ የምተወው ነገር የለም። ይሁንና እኔ የዚህኛውም የብልጽግናም ደጋፊ አይደለሁም፣ የፋኖም ደጋፊ አይደለሁም። እኔ professional ነኝ። ይሁንና ግን ለሀገሬ ሰላም እመኛለሁ፣ ሰላም እንዲሆን ግን ፍላጎት አለኝ የሚል ሀሳብ ነበር ያቀረበው። አቶ በድሉም በንግግሩ ያስቀመጠው ምንድን ነው? አይ ሰላም ያስፈልጋል፣ ወደ ሰላም መመጣት አለበት፣ ዝምታ አይጠቅምም፣ መነጋገር አለብን የሚል ንግግር ነበር ሲጠቃለል ያስቀመጠው። አሁንም ማህበረሰቡ መናገር አልፈለገም። ሶስተኛ ዙር ላይ መጥቶ የማስፈራሪያ ቃል እንዲያውም እናውቃለን ይሄ ዩኒቨርሲቲ መፈተሽ ያለበት እናንተ ልባችሁ ከሌላ ጋር ነው። ይሄ ማሳያው ደግሞ በህልውና ዘመቻው ጊዜ እኛን ጁስ እየሰጣችሁ፣ እርጎ እየሰጣችሁ፣ ምግብ እያበላችሁ፣ ልብሳችሁ እየሰጣችሁ ስትደግፉን የነበረ ሰዎች ፊታችሁን አዙራችሁብናል፣ ፊታችንን አጥቁራችሁብናል። ይሄ ደግሞ ልክ አይደለም የሚል ንግግር ነበር ማለት ነው ያደረገው። ይሁንና ግን የሚናገር አልተገኘም። የማስፈራሪያና መሰል ነገሮችን ሲያደርግ ነበር። እሱ በእነሱ በኩል ሊነገር ምንም መልስ ሊሰጠው አልቻለም። በነገራችን ላይ ጋሽ ባለው እንትኑ ላይ ሲገቡ ህዝቡ አመፅ የሚመስል ነገር ነበር ያካሄደው። ምንድን ነው ሲገቡ ገና ምንድን ነው ያደረገው? የክብር እንግዶች መጡ ተነሱ ሲባል ማህበረሰቡ መነሳትም አልፈለገም፣ ቁጭ ነበር ያለው። ተነሱና ወደፊት ሁኑም ሲባል ምንም የማይሆን ሲሆን የታጠቁ ኃይሎች መጥተው ነበረ ያንቀሳቀሷቸው። በዚያ መሰረት ተቃውሞውን ገልጿል። ከዛ ምንድን ነው የተደረገው? የኢትዮጵያ ህዝብ መዝሙር ዘምሩ ሲባል ምንድን ነው ያለው? ያ እንትኑ ጸጥ ሲሉ ሲጨነቁ በ classical ብቻ በ instrumental music እንትኑ አለ አይደለ? በመሳሪያ በተቀነባበረ ብቻ እንዲዘመር የተደረገበት ሁነት ነው ያለው ማለት ነው።
መጨረሻ ላይ ግን ትልቁን ቁም ነገር የስርዓቱን ሚስጥር የተገለጠበት ነው። አሁን በኋላ የዚህ ሁሉ መሰብሰቢያው ምንድን ነው የተባለ እንደሆነ ቀጣይ የብልጽግና ቡድን እና አብይ አህመድ አሊ ያሰቡትን በጄኔራሉ አማካኝነት ተነግሯል። የጄኔራሉ ንግግር አይደለም። በንግግሩ ምንድን ነው የተባለው? ከዚህ በኋላ ፋኖ የአንድ ሰው ቢያግት፣ የብልጽግና ሰው ቢያግት እኛ 10 ሰው እናግታለን። የእሱም ቤተሰብ ሽማግሌ ይሁን ሕፃን ይሁን ሚስት ትሁን አባት ይሁን እናት ይሁን እናግታለን ብሎ ለተሰብሳቢው በሙሉ አንደበት ነው የተናገረው። ፋኖ አንድ ሰው ላይ፣ ስርዓቱ ሰው ላይ አንድ ሰው ላይ ግድያ ከፈጸመ 20 ሰው ላይ ግድያ እንፈጽማለን የሚል ዛቻ ነበር ሲናገር የነበረው። በዚህ መካከል ስብሰባው በአድማ ሊበተንና ሊወጡ ሲሉ ሶስት ሰዎች ንግግር አድርገዋል። አንደኛው አቶ እጄ ጌታ የሚባል ቀደም ሲል የህዝብ ግንኙነት ውስጥ ይሰራ የነበረ ሰው፣ እሱ የፋኖን አጉድፎ አጠልሽቶ ዘራፊ ነው የሚል ንግግር ተናግሯል። ምናልባት ህዝቡ በጣም የተበሳጨበት፣ የዩኒቨርሲቲ ማህበረሰብ የተበሳጨበትና እንዴት ይናገራል የሚል ንግግር ቅያሜ በስሜት ያየበት ሁኔታ ነው ያለው ማለት ነው። ሁለተኛውን ንግግር ያደረገው አቶ አስጨናቂ የሚባል ቀደም ሲል ማህበራዊ ሳይንስ ውስጥ ኮሌጅ ውስጥ የአስተዳደር ሰራተኛ የነበረ ሰው፣ ይህም ንግግር ያደረገበት ሰላም ያስፈልጋል የሚል ንግግር የተናገረበት ነው። ሶስተኛው አቶ ደረጀ የሚባል የትራንስፖርት እና ስምሪት ክፍል ኃላፊ የሆነ ሰው ከእኔ በተሻለ ሚስቴ ትሻላለች፣ እኔ ውጭ መውጣትም አልቻልኩም 12 ሰዓት በኋላ ፈሪ ሆናል የሚል ሰውን ፈገግ ያደረገ ንግግር እንደተናገሩ ነው። ከሞላ ጎደል ሲጠናቀቅ የዩኒቨርሲቲ ፕሬዝዳንት የዩኒቨርሲቲው ማህበረሰብ በአመፅ እንደወጣ ያየንበት፣ ሁኔታው እውነታውን ተጋፍተው ያለምንም መፍራት በዝምታ የወጡበት ነው። ከዚህ ውስጥ በጣም በርካታ መምህራን አሉ። አንድ መምህር ንግግር አላደረገም። አንድም የአስተዳደር ሰራተኛ ዳይሬክተሮችም ንግግር አላደረጉም። ንግግር ያደረገው አንድ ሰው ብቻ የፋኖን ዘልፎ አቶ እጄ ጌታ የሚባል ሰው ሲናገር፣ ከዛ ውጭ በዝምታ በአድማ የወጣበት ሁኔታ ነው ያለው። በእኛ በኩልም ለዩኒቨርሲቲው ማህበረሰብ አጠቃላይ ትልቅ ምስጋና እንዳለን በዚህ አጋጣሚ ለመግለጽ ነው። መጨረሻ ላይ ግን ስርዓቱ ከዚህ በኋላ በማንኛውም ነገር ላይ በፋኖ ቤተሰቦች ላይ ምን የቅርብ አካላት ላይ አንዲት ነገር እንትን ቢል እስካሁን ካደረግነው ከፍ ያለ እና በአራት እጥፍ ያደገ የማያዳግም እርምጃ እንደምንወስድ መታወቅ አለበት። ምናልባትም አሁን መቶ ናክሎ የማሰር የማንገላታት በፋኖ ቤተሰብ ላይ ካለ እስካሁን በወረዳዎች ላይ ምናምን አይተናል። ደብረ ብርሃን ከተማ ላይ ግን ይህን ከተደረገ ሌሎችንም ጨምሮ ማለት ነው የማያዳግም እርምጃ እንደምንወስድ በዚህ አጋጣሚ ይሄን ለመግለጽ ነው። ሙሉ መረጃው ግን ሲጠቃለል በዩኒቨርሲቲ ውስጥ በአመፅና በቁጣ በአድማ እንደተጠናቀቀ ለመግለጽ ያክል ነው። አመሰግናለሁ።
በጣም አመሰግናለሁ ዶክተር አብደላ፣ በእጅጉ ነው የገለጽክልን። በጣም ረጅሙን ሰፊውን እንትን ሀሳብ ወይንም ነጥቦች ሰብሰብ አድርገህ ነውና ያጠቃለልከው። በጣም ነው የማመሰግነው። ጥያቄዎች ግን እንደው አንድ ጥያቄ ላንሳ። በእርግጥ ህዝቡ የሸዋ ህዝብ ከምትገልጽልኝ አኳያ ወደ ውስጥ እያሰበ መሆኑን ያሳያል። ምክንያቱም ወደ ውስጥ ጉድጓዱን እየቆፈረ መሆኑንም ያሳያል። በጠላቶቹን ለመቅበር ጉድጓዱን እየቆፈረ ነው። እነሱ ሲያናግሩት እሱ ጉድጓዱን እንዴት እንደሚቆፈር እያሰበ መሆኑን ያሳያል ዝም ሲል። ስለዚህ ዝምታ አፄ ምኒልክም ቢሆን ዝምታን በጣም ከባድ መሆኑን ያሳዩበት ሁኔታ አለ። በታሪክም ውስጥ ግብር ሲጫንበት ካጉረመረመ እንትን ካለ ከጮኸ ጨምሩበት እንዳሉ፣ ሲጨምሩበት አሁንም አይ አሁንም ከጮኸ ዝም ሲል ግን አስፈሪ ስለሆነ ያኔ ነበረ አይ አሁን ስጋት አለ ያሉት። ስለዚህ ህዝቡ ከፋኖ ጎን መሆኑን ያሳየበት መሆኑን ከምትገልጸው መረዳት ይቻላል። ታሪካዊም ነው። ስለዚህ የሸዋ ልጆች ጉዳዩ ገብቷቸዋል ማለት ነው። የሸዋ ህዝብ እየተረዳው ነው ማለት ነው። እዚህ ላይ አንድ ነገር ላነሳ የምፈልገው ተመልካቹም የሚፈልገው ይመስለኛል፣ በጣምራ የሚል ገልጸህልኛል። ከሌላኛው አደረጃጀት በጣምራ እና የሚስብ ነገር ነው። የሚስብ ነገር ስለሆነ እኛ የምንፈልገው ሸዋ አንድ እንዲሆን፣ አንድ አደረጃጀት ኖሮ ወደፊት ገስግሶ ሸዋ ሸዋነቱን እንዲያሳይ እንፈልጋለን። እየታገላችሁ ነውና እሱ ነገር በጣምራ ስትል ከእናንተው አደረጃጀት ጋር ነው ወይንስ ማለት ከእናንተው አካል ከሆነ ጋር ነው ወይንስ ከሌላኛው ሸዋ ውስጥ ካለው ጋራ የወጣው ክፍል ጋር ነው ያረጋችሁት የሚለው እንዲያው አጭር አጭር እሷን ብላይ ሌላ ጥያቄ ልጠይቅ።
መልካም። አይ ከሌላኛው ጋር ነው፣ ከኛ ጋር ሳይሆን ከሌላኛው አደረጃጀት ጋር ነው። ምናልባት ብዙ ለአራተኛ ጊዜ ይመስለኛል በእንደዚህ አይነት ስራዎች እየተሰሩ ነው። በነገራችን ላይ እዚሁ ማጠናክረው ጋሽ ባሉ ወደድንም ጠላንም ተወደደም ተጠላም የሸዋን አንድነት የማምጣት ወደ አንድ የማድረግ የአማራ ፋኖ ሸዋ እዝ ኃላፊነት ወድቆበታል። የግድም ደግሞ ያሳካዋል። ይህን የሚያደርገው ምንድነው? ከጦርነት፣ ከግጭት ቀስቃሽ ንግግሮች ሁሉ በመቆጠብ ያሉትን የሰላም አማራጮች ሁሉ ተጠቅሞ የአማራ ፋኖ ሸዋ እዝ የአማራን እንደ ሸዋ ሸዋን አንድ የማድረግ ኃላፊነት ወድቆበታል። እሱንም ለመወጣት ደፋ ቀና እያለ እየሰራ ነው። ከቂም በቀል፣ ከጥላቻ፣ ከክፋት ነፃ ሆኖ የአንድነቱን ጉዳይ አሳስቦት እየሰራበት ያለበት ሁኔታ ነው ያለው። ይሄ ማለት ግን ግጭት በማይቀሰቅስ ከንግግር ከቃላት አጠቃቀም ጀምሮ ያሉትን የክፋትና የመለያየት ሀሳቦችን ሙሉ በሙሉ በማስወገድ የሰላም አማራጮችን ሁሉ ተጠቅሞ ወደ አንድ የሚመጣበት እድል እንደሚኖር ተስፋ እናደርጋለን። ይሄ ደግሞ እጁ ላይ ወድቋል ስል ሌሎቹን አያጠቃልልም እያልኩ አይደለም። ሌሎችም ሊኖሩ ይችላሉ። ግን እንደ አማራ ፋኖ ሸዋ ዕዝ የበለጠ ይሆናል ብዬ አስባለሁ። ሌሎችም ይሄ ብቻ ሳይሆን አማራንም አንድ የማድረግ ከሌሎች ወንድሞቹ ጋር ሆኖ፣ ብቻ ሆኖ አላልኩም፣ ከሌሎች ወንድሞቹ ጋር ሆኖ ትልቅ ኃላፊነት ወድቆበታል። በእርግጠኝነት ማረጋገጥ የሚቻለው የሸዋንም ይሁን የአማራን አንድነት ለማምጣት የሸዋ እዝ ልጆች 24 ሰዓት እየደከምን ነው፣ እየሰራን ነው። ሌሎች ወንድሞቻችን ጋር ሆነን ፈጣሪ ይረዳናል። ምናልባትም እስካሁን ያሳዘንነውን የሸዋን ይሁን የአማራን ሕዝብ ወደ አንድ በማምጣት ሁሉም አደረጃጀት እንደሚክስ ጥርጥር የለኝም። ይሄን ነው ማለት የምችለው።
በጣም በጣም አመሰግናለሁ። ቆንጆ አቀራረብ ነው፣ ቆንጆ መልእክትም ነው። ምክንያቱም አንድነትን ስለምትፈልጉ ነው እንደዚህ አይነት ሀሳብ ውስጥ የገባችሁት እና በእጅጉ ነው የምትመሰገኑት። የምንፈልገው ነው። ሸዋ አንድ ሆኖ ማየት በጣም የብዙ ሰው ፍላጎት ነው። ድላችንን እስከፈለግነው ድረስ ሸዋ አንድ ሆኖ ስናይ የበለጠ ስለምንደሰት፣ ወደ ሌላ አንድ የመጨረሻ ጥያቄ ስሻገር እንደዚህ ይላሉ የአገዛዙ የወራሪው ካድሬዎች በውጭ ሀገር ያሉ ማለቴ ነው። በውስጥም እንግዲህ ይኖራሉ አንዳንዶች። አይ አገዛዙ እኮ ያለውን አቅም ገና አልተጠቀመም፣ ምንም ገና የተጠቀመው ነገር የለም እያሉ የአገዛዙን ከፍታ ፕሮፓጋንዳ ከፍ አድርጎ ለማሳየት የሚሰሩ አሉ። ለመሆኑ ያልተጠቀመው ነገር አለ ወይ? በአየር ተጠቅሟል፣ በድሮን ተጠቅሟል። ምንድን ነው? መርዝ ጋዝ መርጨት ነው በህዝቡ ላይ የቀረው። እንግዲህ ምናልባት እንደ ሮሽማን ካላቸው የቀራቸው አቶሚክ ቦምብ መጣል ካልሆነ በስተቀር ምንድን ነው የቀራቸው? አልተጠቀመም እያሉ ፕሮፓጋንዳ በሰፊው ይሰሩበታል። እና በዚህ ላይ ያለህ አስተያየት ምንድን ነው?
አይ ያልተጠቀመው ነገር የለም። እውነት ለመናገር አንተም ይሄ ቦምብ ምንድን ነው እንደ ሮሽማን ያልከውም እኮ የድሮኖቹ ለምሳሌ ደብረ ብርሃን 2015 በነበረው እኮ ተጠቅሟል። ይሄንን ሌሎች ቦታዎች ላይም እኮ ተጠቅሟል። መርዛማ poisonous የሆኑ ቦምቦችን በደንብ ተጠቅሟል፣ እናውቃለን። ምንም ያልተጠቀመው ነገር የለም። ምንም ምንም ማለት ነው። እዚህ ምድር ላይ ያለ ያለውን ሁሉ ነገር ተጠቅሟል። ኃይል አለው የሚባለው 10% ምናምን ይሄ ዝም ብሎ ተረት ተረት ነው። ለምሳሌ ብነግርህ አሁን እኮ የአማራ ክልል ሌላው ጋር ትተው እኮ አፈሳ ተጀምሯል። አሁን ፑል ቤቶች ላይ እኮ አፈሳ ተጀምሯል። ኦሮሚያ ላይ ናዝሬት ማረጋገጥ ይቻላል። አሁን እያወሩ ነበር። ከዛ ፑል ቤት ማለት ፑል ቤት አይደለም፣ መዝናኛ ቦታ አይደለም፣ ጋሪ ነጂ አይደለም። ከተገኘ እስስ አድርጎ እኮ ወደ ማሰልጠኛ እያስገቡ ነው። ይሄን እኮ እነ ጀዋር መሐመድ ሳይቀሩ እኮ ገልጸውታል። በተለያዩ የሀገሪቱ ክፍሎች ላይ አሁን ስርዓቱ ያለው ወታደር ሙሉ በሙሉ ቀደም ሲል የአማራ ተወላጆች ነበሩ የሚከዱት ከነትጥቃቸው።
አሁን ግን ሙሉ የኦሮሚያ በለው የደቡብ በለው የትኛውም ቦታ ላይ ያለው ሰራዊት ከአማራ ጋር አንዋጋም ከፋኖ ጋር አንዋጋም እያለ እኮ መሳሪያውን እያቆመ እያመጣ እየሸጠ ገንዘብ እየተቀበለ መታወቂያ እየተሰራለት ሀገሩ እየገባ ነው። ምን ይሄ ግልጽ አይደለም እንዴ? ስለዚህ አሁን የቀረ ነገር የለም። ይሄ ውሸታቸውን ነው፣ ቅጥፈታቸውን ነው። እንደኛ እኮ በክፍለ ጦር ደረጃ ገብቶ እኮ ሙሉ ክፍለ ጦሩን እኮ አፍርሰነዋል። ያፈረስነው ክፍለ ጦር አለ በተጨባጭ በጣም በርካታ ክፍለ ጦሮች ይገባሉ። ሙሉ በሙሉ ነው የምናፈርሳቸው። ይሄ ሁሉ ፋኖ ታዲያ መሳሪያ ከየት አምጥቶ ታጠቀ? ይሄ ሁሉ ፋኖ ብታየው ጥቁር መሳሪያ እንደው ክላሽ ውስጥ ብሎ ነው እንበል። ጥቁር ክላሽ ከየት መጣ? የጥቁር መሳሪያ አብይ መከላከያ ሲያይ ደሙ ይፈላል የሚለው መሳሪያ ከየት መጥቶ ነው ፋኖ የታጠቀ? ሙሉ በሙሉ የሚባል ደረጃ እኮ ፈርሷል። ብሬኖች እኮ ስናይፐሮች፣ ዲሽቃዎች፣ ሞርተሮች የትኛው port አለኛ መሳሪያ የምናስገባበት? መሳሪያ እኮ የምናስገባበት ወደብ የለንም። ምክንያቱም አሁን በአብዛኛው የአማራ ክልል እንደምታየው የታጠረ ነው። በእንትን ምናልባት በሱዳን እና በጎንደር አካባቢ የተወሰነ ካልሆነ በቀር የለም። ሸዋ ላይ የሁሉ ሰው የታጠቀው ሙሉ በሙሉ አሁን ሸዋ ያልታጠቀ ወጣት አታገኝም። የታጠቀው ከመከላከያ ነው። አንድም መከላከያውን ማርኮ ነው፣ አንድም መከላከያውን ገሎ ነው። ሁለትም ደግሞ የመከላከያ ሰራዊት አባል የሚባለው መሳሪያውን አልዋጋም እያለ እየመጣ እየሸጠ እየሄደ ነው። የሁሉ ስናይፐር የሁሉ ብሬን ከየትም የመጣ አይደለም። ስለዚህ ያልተጠቀምን የሚሉት ነገር ያልተጠቀሙት አንዳችም ነገር የለም። ባንክ የለም፣ ታንክ የለም፣ ምን የለም፣ ምን የለም፣ ምን የለም። እስከ ድሮን ነው ትልቁ የመጨረሻው ቴክኖሎጂ። እሱ ላይ የሚያልተጠቀሙት ምንም ነገር የለም። ውሸታቸውን ነው። Already ስርዓቱ አሁን ፈራርሷል። እኛ እንግዲህ ምናልባት አስከሬን ተሸክመን ነው ሁሌ እንደምንለው የምንዞረው። የአማራ ሕዝብ አስከሬን ተሸክሞ እየዞረ ነው። ይህን ደግሞ የሆነበት ምክንያት የኛ አንድነት አለመኖር ነው። እሱ ደግሞ አሁን እየተጠናቀቀ ነው። አስከሬኑን እንደ ባህላችን እንግዲህ ቀብረን እየቀበርን ከትከሻችን ላይ አውርደን ወደ መቃብር የምንሰድበት ጊዜ ሩቅ አይሆንም። በእኛ በኩል ሙሉ ዝግጅት አለን ብዬ ነው መግለጽ የምፈልገው።
በጣም በጣም አመሰግናለሁ። አስከሬኑን በጋራ መቅበር ያስፈልጋል። ሀዘን ላይ ሁሉም በጋራ ነው የሚወጣውና አካባቢው ላይ በጋራ ወጥቶ ይወቀውም አይወቀውም በስርዓተ ደንቡን የሚፈጽመው በጋራ ወጥቶ ይቀብራል። ሀዘን ይደረሳል። በዛ መሰረት እንዳልከው አሁንም በጋራ ወጥቶ መቅበር ያስፈልጋል። ይሄን ወራሪ ኃይል ትክክልም ነው። በእኔ በኩል ይችን አጭር ቆይታ ካንተ ጋር ለማድረግ እድሉን በማግኘቴ ደስ እያለኝ የምትጨምረው ምናልባት ከእናንተ ጎን እንዲቆሙ ዓለም አቀፍ ጥሪ ያስተላለፋችሁት ጉዳይ አለና እሱን አስመልክቶ ለውጭ ለሚኖረው የምትገልጸው ነገር ካለ እድሉን ልስጥህና ድጋፍን በተመለከተ ካለ የምታስተላልፈው መልእክት ካለ የምትለውን ብለህ እንለያያለን።
አመሰግናለሁ። እንግዲህ በጣም ደስ የሚል ነው። በተለይ በውጭ ዲያስፖራው ጋር ያለው መነቃቃት ትንሽ ተቀዛቅዞብን ነበር። ተቀዛቅዞ የነበረው የምናውቀዋለን። በተለይ በአማራ ሕዝብ ውስጥ መሀል የገባ ሽብልቅ የተነቃቃውን ዲያስፖራ ትንሽ አቀዛቅዞብን ነበር። እንግዲህ ሽብልቅ ነው የምለው የአማራን ሕዝብ አንድ እንዳይሆን ሲሰራ የነበረ መሀል እንደ ሽብልቅ ሆኖ የግጭት ጠማቂ ሆኖ ትንሽ እንቅፋት ሆኖ ዲያስፖራውን አቀዛቅዞብን ነበረ። ትንሽ ደስተኝነት አልነበረም። አሁን ግን በተለይም መሪያችን የአማራ ክልል የአማራ ሕዝብ ምልክት የኢትዮጵያውያን ተስፋ የሆነው መሪያችን አርበኛ ዘመነ ካሴ ትልቅ ንግግር ካደረገ ወዲህ ትልቅ መነቃቃት ተፈጥሮ በዲያስፖራው በኩል በጣም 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 የሚያስመሰግን ስራ እየተሰራ ነው። አሁንም መጠንከር ያስፈልጋል። ሽብልቆችን የማይሆን ቦታ ላይ እንዳይገቡ በፈርጅ በፈርጁ የአማራ ሕዝብ ማስቀመጥ ያውቅበታል። አሁንም በፈርጅ በፈርጁ ማስቀመጥ ነው። ምናልባት ጊዜ ሲገኝ ትክክለኛ ቦታ ላይ ይሆናሉ። እስከ ጊዜው ግን ሽብልቅን ወዲያ መጣል አለብን። ይሄ መለያየትን የሚሰብኩ ሰፈርተኝነትን፣ መንደርተኝነትን መሪዎቻችንን የሚያራክስ በጣም ይታያል። ትልልቅ መሪዎቻችንን የማጠልሸት፣ የመከፋፈል፣ የወንዜኝነት፣ የአካባቢነት፣ የክፍለ ሀገርተኝነት፣ የመንደርተኝነት ውስጥ ያሉ አንዳንድ የብአዴን ተቀጣሪዎች የስርዓቱ አሽከር የሆኑ ሰዎች ካሉ እነሱን አለመስማት ነው። ከዛ ውጭ አሁን ባለው ሁኔታ ትልቅ ይበል የሚያሰኝ ነገር ነው። ይህንን ወደፊት ገፍተን መሄድ አለብን። በሌላ መንገድ የአማራ ፋኖ ሸዋ ዕዝ በጣም በርካታ ወረዳዎችን በርካታ ቀበሌዎችን ተቆጣጥሮ እያደራጅቶ እየሰራ ነው ያለው። በዚህም እንግዲህ የተወሰነ የሰብአዊ እርዳታ ጥሪዎች አሉ።
ለሱም ጥሩ ምላሽ እየተሰጠ ነው። ይህንንም አጠናክረው እንዲቀጥሉልን እንፈልጋለን። ሌላውና መሰረታዊው ቅድም በመግቢያ እንዳልኩ አስከሬን ተሸክሞ ነው የአማራ ሕዝብ ያለው ብያለሁ። አስከሬን ደግሞ ዝም ብሎ ሁለት ሰው ሶስት ሰው ተሸክሞ ወስዶ የሚጥለው አይደለም። የራሱ የቀብር ስነ ስርዓት አፈጻጸም አለ። ስለዚህ ይህንን አስከሬን በአግባቡ ለመቅበር በተለይም በአማራ ሕዝብ ትግል ውስጥ ያለን ሁሉም ምሁራን፣ በተለይ ምሁራን ዝምታው አሁንም በደንብ በአግባቡ አልተሰበረም። እንደ ደብረ ብርሃን ዩኒቨርሲቲ መሆን ያስፈልጋል። ይህን ዝምታ መስበር የግድ ነው የሚሆነው። ሌላው በፋኖ አደረጃጀት ውስጥም ያለ የሽብልቅ የሚመስለው ነገር ትተን ይህን አስከሬን ለመቅበር እኛ አንድነታችንን አስጠብቀን ማህበረሰቡን አንድ አድርገን አስከሬኑን ወስደን በክብር እንደ ፈርጁ መቅበር ስለሚጠበቅብን ለዚያ ሁሉም ራሱን ያዘጋጅ። እንግዲህ በታሪክ አጋጣሚ የህዝባችን ጥያቄ ብቻ ሳይሆን የህዝባችን ነጻነት በእኛ እጅ ላይ ወድቋልና ለዚህ ሁሉም ራሱን እንዲያዘጋጅ መልእክት ነው የማስተላልፈው። በዚህ ደግሞ ይሄ ጉዳይ ሁሉም ነውና በተለይ ወጣቱ ይህንን ስርዓት ለመቅበር በሚደረገው ርብርብ ግንባር ቀደም ሆኖ ተሳታፊ በመሆን፣ ምክንያቱም ይሄን ካጣው ነገ አልነበርኩም እንዳይል፣ በታሪክም ሲያፍር እንዳይኖር ሁሉም ወደዚህ ወደ ተቀደሰ ተግባር በመግባት ይህን አስከሬን የመቅበር ስራችንን በቅርብ ቀን እንድናጠናቅቅ ሁላችንም እንዘጋጅ እላለሁ። ፈጣሪ ደግሞ ይረዳናል። ለአረክልኝ ግብዣ በጣም አመሰግናለሁ ጋሽ በለው።
ዶክተር አብደላ እንድሪስ በእጅጉ ነው የማመሰግንህ። በአምስት ክፍለ ጦሮች የተዋቀረው የአማራ ፋኖ ሸዋ እዝ በከፍተኛ ደረጃ እያካሄደ ያለውን ሁኔታ በአማራ ይገነዘባል። በየትኛውም አቅጣጫ የሚረዳው ጉዳይ ነው። እንዳልከው ሸዋን ሸዋ ሊያደርግ የሚችል እንቅስቃሴ እያከናወናችሁ ነውና በቅርቡ ጣምራ የሆነ ጉዳዮች ተጠናቀው ጥሩ ነገር ልናይ እንችላለንና የዛ ሰው ይበለን። በቅርቡ በተለያዩ ጉዳዮች ላይ ደግሞ እንገናኛለን። በየጊዜው አዳዲስ ጉዳዮች ሲኖሩ ሀሳብ እንለዋወጣለንና በድጋሚ እያመሰገንኩህ መልካም መልካም ጊዜ።
አመሰግናለሁ። በሰላም ሁኑልኝ።
አንዳንድ ጊዜ ኢትዮጵያ ውስጥ ከመኖር ይልቅ፣ አማራ ክልል ከመኖር፣ እዚህ ከመኖር ይልቅ ውጭ ሀገር ለእኛ ቀርቦ ይታያል። That's why የምንሰደደው ለዚህ ነው። ምክንያቱም በየትኛውም ዓለም አንዳንድ ጊዜ የማናስተናግዳቸው ክስተቶች ኢትዮጵያ ውስጥ ይስተናገዳሉ። ሌላ ቦታ ስንሄድ ደግሞ እፎይ ብለን እንኖራለን።
ባለወርቅ ዙፋን አፄ ነጭ ለባሽ ንጉሥ ነው አባቴ፣ አማራው ንጉሥ ነው አባቴ። ተጠርተን ነው እንጂ ጠብ እንደ ጠዲቅ ታጥቀን የገጠምነው ሊቅ እስከ ደቂቅ ሽጦ በሸመተ የበሬውን ቀንጃ ማንም አያስፈታው የፋኖን ጠመንጃ። አንድ እኩል ካልሆነ የአንድ አገር ችሎቱ ክንድ ላይ ብቻ ነው ያለ መድኃኒቱ። ልሙትላት ለሰንደቋ አንድ ኢትዮጵያ ምን አለኝና ነው ከሷ ወዲያ። አልማይስት የፋኖ ጥይት ሲተኩሰው ሲደረማምሰው ምሽጉን ሲያፈርሰው በምድር ታንክ በሰማይ ጀት ቢደባለቅ አንድ የገጥመን መስሎኝ ወዴት ልንላቀቅ ወይ ንቅንቅ ዘመነ ምሪያ።
ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን፣ አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን።